ኢህአዴግ ወይ መንግስት እሻ መለስ እሻ መወርወር ህዝቡ ተቃውሞ ቅድም እንደተነገረው ህዝብ ጥያቄ ሲጠየቅ ፈጥኖ ያለመመለስ፣ ፈጥኖ ያለመመለስ፣ ያን ችግር ያለመፍታት ፕሮቶኮል ወይም ችግሮች የበዙ ይሄዳሉ። ከዛ ወደ ምን ይመጣል? ወደ አመፅ። አመፅ ከሚጫር ህዝብ ከሚቆጣ ሰዎች የገደበት መንግስት ወዲያው ችግር ሲቀርብ መንግስት ችግሩ ሲያቀርብ ወዲያው ፈጥኖ መመለስ አለበት።
እሰይ እሰይ ዳር ታጠነ፣ እሰይ እሰይ ዳር ታጠነ።
የብሔረሰቦች ማለት በጣም ለእኛ ለሴቶች መብታችን የተከበረበት ልጅ ወልዶ ድሮ ስንት ነው የሚባል የነበር ውጭ በቃ እንዲሁም አጉራ ዘለል እንደሚባል ነበር በእናቶቻችን ማለት ነው። አሁን መብታችን ሁሉ ተከብሮበታል። ተከብሮ በጣም ተደስተናል። ይህ ዘረኝነት ምናምን የሚባል ነገር ቢወገድልን ጥሩ ነው። ጥያቄ ሌላ፣ በዘረኝነት ጥያቄ ሌላ። አብረን ወልደን ከብደን ነው የኖርን ሰዎች ነን። እና ይህንን ቀስ እያደረጋችሁ በሂደት ወጣቱንም እየሰበሰባችሁ ትልቁንም እየሰበሰባችሁ በቃ ትልቅ እንትን ላይ መድረክ ቢፈጠርልን ደስ ይለናል። ብሔር ብሔረሰብ ማለት ትልቅ ለእኛ ጭራሽ ለሴቶች ትልቅ ሐውልት ነገር ነው።
የውበት ሚስቴር ነው ምሳሌ አንድነታችን የኃይል ምንጭ የህዳሴያችን አረጋጋጭ የህዳሴያችን።
ብሔረሰቦቻችን ደግሞ በራሳቸው መብት፣ በራሳቸው ሀብት፣ በራሳቸው ቋንቋ ተማሩ አስተማሩ እንጂ ኢትዮጵያነታቸውን ይፍቃሉ ብዬ እኔ አላምንም። ከታች የሚያናውጠን ግን የአፈጻጸም ችግር ነው እና ሰላም ከማንም በላይ ከማንም በላይ ደስታ ነው። ጥያቄ ሁልጊዜ ይወደዳል። ጥያቄ ሁልጊዜ መወደድ ነገር ጥያቄና ችግር ከሌለ ደግሞ ሀገር መኖር አይችልም። ሁልጊዜ ሰላም ከሆነ ሰላም ጥጋብ ያመጣል። እንደገና ደግሞ ያንን የሚፈጥረው በሰላም ጥጋብ የሚያመጣው ምክንያቱ ምንድን ነው ብሎ ደግሞ በወቅቱ ካላየ በወቅቱ ካላስወገዱ ጭራሹን ያን የሰላም እንዳይፈጠር። ይህ እንዳይሆን ግን አሁንም በተያዘው አዋጅ መሰረት ይህን ሰላማችንን ይህ እርስ በርሳችን በሃይማኖት፣ በብሔር፣ በቋንቋ ሊያገነጣጥሉ የደረሱትን ቢቻል በምክር፣ እውነት ነው፣ ምክር የማይመልሰው ነገር የለም። ቢቻል በምክር በመድረክ ተጣርቶ ትክክለኛውን የሆነውን አቅርቦ ቢፈታ ጥሩ ነው። አለዛ ግን ለማንኛውም ደግሞ ቆንጠጥ ያለ ሕግ ደግሞ
የውበት ሚስቴር ነው ምሳሌ አንድነታችን የኃይል ምንጭ የህዳሴያችን አረጋጋጭ የህዳሴያችን።
ድርቅ እየተከሰተ በሀገራችን ላይ ችግር እንዳይፈጥርብን ማልማት፣ መስራት፣ ወደ የመንግስት ሰራተኛ ቢሆን በእረፍት ሰዓቱ ወደ ልማት፣ ወደ ስራው ታታሪ መሆን፣ መንቃት ያስፈልጋል። የተመራምሮ ደግሞ በበረሃም በዚያም ያለ ስንት ነዳጅ ያለበት ቦታ እኛ እናውቃለን። ስንት ማዕድን ያለበት ቦታ እኛ እናውቃለን። ማስመዝገብ እንችላለን። መመራመር፣ ወጣትን መመራመር ሲገባ ሌላ ወዘተ አያስፈልግም።